የመጣሽው? እግዚአብሔር ምን አደረገልሽ? ምን ትመሰክሪያለሽ?
እሺ፣ ስሜ ዲቦራ ተስፋ ይባላለሁ። ከመጣሁም ከዚህ ከተማ ነው። እግዚአብሔርን እስቲ ሁላችንም ቆመን በእግራችን እግዚአብሔርን እናመሰግን። የጠበቀን የረዳን እሱ ስለሆነ።
ክብር አምጡ ለእግዚአብሔር። ሁሉም መቆም የሚችል ሰው ቆሞ እግዚአብሔርን ያመስግን።
አሜን። እግዚአብሔር ስሙ ይባረክ። እግዚአብሔር እንደዚህ ሁላችንም አስውቦ እንዲህ ስላሰባሰበን ስሙ ይባረክ። እኔ ምስክርነት የምሰጠው ብዙ ነገር ነው። ቀንጨብ ቀንጨብ አድርጌ አቀርባለሁ። እኔ ከዚህ በፊት ሃይማኖቴ ኦርቶዶክስ ነበርኩኝ። ግን ጌታ ፈቅዶ ያው ፍቃዱ ስለሆነ ጠርቶኛል። ለዚህ አመሰግነዋለሁ። አመስግኑልኝ።
አመስግኑ እግዚአብሔር።
ስቀጥል እኔ የምመሰክረው ትልቅ አጀንዳ ማለት ሁላችሁም ታውቃላችሁ፣ የአስም በሽታ በጣም ከባድ ነው። ታሞ የሚያውቅ ነው እሱን የሚያውቀው እና የምታስታመሙ ሰዎች ካላችሁ በደንብ ነው የምታውቁ። እኔ አባቴ ሁላችንም ኦርቶዶክስ ነበርን። አንድ ወንድሜ ነበር ከቤታችን አማኝ እሱ ነበር። በሱ እግዚአብሔር ተጠቅሞ እኛንም ወደ ጌታ እንድንመጣ መንገድ ስለከፈተልን ለዚህ ጌታ ክብር አምጡልኝ።
ክብር አምጡ፣ እግዚአብሔርን አመስግኑላት።
አባቴ አማኝ አይደለም፣ ግን ቢሆንም ከዚህ እኔ አምኜ ነቢዩ አምኖ አምናችሁ በእምነት ይዛችሁ ሂዱና የምትጠቀሙበት ነገር ላይ ሁሉም ነገር እግዚአብሔር ስሙን ስለተጠራበት ይፈውሳል፣ ያድናል፣ ሁሉም ነገር ይስተካከላል ብላችሁ ካመናችሁ ልክ ሊሆን ይችላል ስላለ እኔም ከዚህ የወሰድኩ ውሃ ነበር፣ ዘይቱ ነበር፣ አፈርም እጅ ሄዳለሁ። እኔ ለአባቴ የምጠጣበት እሱ ኦርቶዶክስ ነው፣ አማኝ አይደለም ብያቸዋለሁ። እሱ የምጠጣበት ውሃ ነገር የፈለገ ነገር እሱ የምጠቀምበት ነገር ውስጥ ከዚህ የወሰድኩት ዘይት ነበር። Anointing ኡን ጨመርኩበት። አባቴ በዚህ ተፈወሰ። 20 ዓመት በላይ የታመመ በሽታው ነፃ ወጥቷል። እስቲ ሁላችሁም በእግራችሁ ቆማችሁ
ክብር አምጡ ለእግዚአብሔር፣ ክብር አምጡ። እስቲ ክብር ይገባዋል። አባትየው አላመንም፣ እሷ አምና ሰጥታለች። ግን ከ20 ዓመት በላይ የቆየውን በሽታ እግዚአብሔር በዘይቱ አልፎ ያንን አስም በሽታ ነቅሏል ትላለች። እስቲ ክብር ይገባዋል ለእግዚአብሔር፣ ክብር አምጡ።
ሌላኛው እህቶቼ አማኝ አይደሉም፣ እናቴም አማኝ አልነበረችም። ግን ጌታ ሆይ አልኩ። እኔ እንዲህ እኔ በጣም ይሄን ሃይማኖት አልወድም ነበር። ሰው ራሱ ሸተኛል። በቃ መንገድ እቀይርለት ነበረ እና ወንድሜን ራሱ በጣም እጠላ ነበር። ግን እግዚአብሔር ሁሉም ጊዜ ያለው እንደሚባለው እግዚአብሔር እህቶቼንም እናቴንም ሰብስቦ በዚህ በመሀላችሁ ነው የምገኘው። ለዚህም ጌታ አመስግኑልኝ።
ክብር አምጡ፣ ክብር አምጡ። ከዚህ የሚበልጥ ነገር የለም። ክብር አምጡ ለእግዚአብሔር።
ስቀጥል ሶስተኛ እህቴ አንድ እዚሁ ምሽት ላይ ነበር፣ እሁድ ነበር። እናቴ ነጭ ነጠላ ለብሳ ነበረች እና ሂድ ጫላ ነበር ማይክም ሲይዝ የነበረው። ጫላ ሂድ እስቲ ወደ ኋላ ነጭ ልብስ የለበሰችው እናት ጋር ሂድ ስላት እኔ ከጎና ነበርኩ፣ ሁለት እህቶቼ ደግሞ ከፊቷ ነበሩ፣ ቁጭ ብለን ነበር እና አንቺ ያላመነች ልጅ አለሽ ብሎ ጠየቃት። አዎ አለች እናቴ በዛን ሰዓት። እኔም ተነሳው ግን እናንተ አይደለችም ያላመነች አለች ስል አዎ አለች አለን። ከዛ እናቴን አንቺ ልጅሽ ታንቃ በገመድ ታንቃ ልትሞት ነው፣ ግን መልአኩ ገብርኤል ቆርጠዋል ከአንገቷ ላይ፣ እሷ አትሞትም ትኖራለች ለወንድ ብሎ እንዴ እንዴት ብሎ አዘነ ነብዩ። ከዛን እግዚአብሔር ወይ እኛም በጣም ደነገጠ እና እኔ ቆሜ ነበር፣ እንደውም ራሴን ለቅቄ ቁጭ አልኩኝ፣ ደነገጥኩኝ ማለት እንዴት ብዬ፣ ግን እግዚአብሔር ጣልቃ ገብቷል። እሷን በመሀላችን አለች፣ አመነች። እስቲ ለዚህም ጌታ
ኧረ ክብር ይገባዋል፣ ክብር ይገባዋል። ላስወረሳት እግዚአብሔር ክብር አምጡ።
እግዚአብሔር ስሙ ይባረክ። እና ሚያዝያ 15 እዚሁ ቤት መጥቼ ሚያዝያ 15 የእግዚአብሔር ሰው እዛ መሀል ነበር የምቀመጡ፣ ተነሽ ያለኝ ጠራኝ። ወደዚህ መጣ እና ብዙ ሰዎች ነበራችሁ። አንቺ አለኝ እዚህ ጋር አንድ እናት እዛ ነበረች። አንቺ የሚያምሽ ለእሷ መልእክት አስተላልፎ ለአንቺ የሚያምሽ ነበር አይደል እንዴ? እዚህ ጋር ያምሻል፣ ጭንቅላትሽ አካባቢ የሆነ የምነክስሽ ነገር አለ ስለኝ፣ አዎ እውነት ነው እግዚአብሔር ሰው አልኩኝ። ለዛም ወደዚህ ያወጣኝ። በዛ ሰዓት በሚያዝያ 15 ተናግሮኝ አንቺ እንደውም ብዙ ነገር ከጸለይልኝ በኋላ ከዛ ቤት የሚያወጣሽ የእግዚአብሔር እጅ ብሎ በቅባት እጄ መታ፣ ቀኝ እጅ ስመታ በዛውም ከዛ ቤት የሚያወጣሽ አለኝ። እኔ በዛውኑ አዲስ ቤት ተሰርቶ ነበር። ያው ቤቱ የአባቴ ነው፣ ግን እኔ የምኖረው ከቤተሰቦቼ ጋር ነበር። ግን ከዛ ቤት ትወጣለች ብሎ እግዚአብሔር ቃል ሲናገረኝ ወዲያውኑ ነው በ15 ተናግሮኝ በ17 እግዚአብሔር ከዛ ቤት አወጣ። እስቲ ለዚህም ጌታ ክብር።
ክብር አምጡ። ተናግሮ የተናገረውን ለሚፈጽመው ክብር አምጡ፣ ይገባዋል ለእግዚአብሔር።
ሌላኛው ግንቦት 5 2014 ነበር። ከዚህ ወስደን የሄድን ውሃ ነበረን ቤት ውስጥ እንደ እና ምን ነበር ዘይት anointing ም እንደ ሽቶ ተነፍተን ተቀባብተን ወጣን። እንዴ እህቴ አሁን አምና እዚህ የመጣችው እንዴ አንቺ ምን እያደረግሽ ነው? ሽቶ መሰለሽ እንዴ? ለምን እቀባለሁ? እኔ ሽቶ ተቀብቻለሁ አልቀባም አለች። ኧረ ተይ ተቀቢ አለች። እናቴም ተቆጣችና ተቀባባችን። ሁለታችንም ተቀብተን ወጣን። አምቦ ነበር የሚያገባ ልጅ። ከአምቦ ሰርግ ተጠርተን ወደ ቶኬ ሄድን። ቶኬ ስንደርስ እኔ በሃይላንድ ቦርሳዬ ውስጥ ውሃ ይዤ ነበር፣ በትንሹ ሃይላንድ። እዛ ስንደርስ በቃ ድብልቅልቅ የወጣ ጦር ነበር። ማን ከምን እንደሆነ ምን እንደተነሳ አናውቅም። ግን ብዙ ሰው ሞት፣ ተደበደበ፣ ተፈነከተ፣ ደም በደም ሆነ፣ አዋራ በአዋራ ሆነ። ሙሽሪትም ሙሽራውም ያለቅሳል። ምን እንደሆነ እኛ አናውቅም። ተኩስ እስከምተኮስ ነበር ጥይት። ግን እዛ የነበሩ እናንተም ታውቃላችሁ፣ ስማቸውን አልጠራም። ከወንዝ ከጫካ ተነስቶ ይሁን ከየት እንደመጡ አላውቅም። እስከምተኮስ ድረስ እኛ ግን ሁሉም አልቆ ሁሉም በቃ ተስፋ የለውም በተባለ ግን እግዚአብሔር በዛ ውሃ እግዚአብሔር ነፃ አውጥቶናል። ለዚህም እግዚአብሔር ክብር።
ክብር አምጡ ለእግዚአብሔር፣ አመስግኑላት። እግዚአብሔር እንግዲህ እንደተናገርሽው ብዙ ነገር አድርጎልሻል፣ ብዙ ምስክርነት ሰጥተሻል። ከምስክርነቶችሽ በጣም የሚያስገርመው ቤተሰቦችሽን ወርሰሻል። አንቺም አትወጂም፣ በወንድምሽ ወደ አንቺ ጌታ መጣ። በአንቺም ደግሞ አንድ ቀን አስታውሳለሁ የእግዚአብሔር ሰው አስነስቶ ቤተሰቦችሽን ትወርሻለሽ የሚል መልእክት ለአንቺ ሲናገር ሰምቻለሁ። እግዚአብሔር እንደተናገረ እናትሽንም እህቶችሽንም አስወርሶሻል። እስቲ እግዚአብሔር ብዙ ነገር አድርጎልሻል እንደተናገርሽ በዘይት አልፎ በውሃም አልፎ በእግዚአብሔርም ሰው አልፎ እና እንዳንቺ ለሚጨነቁ ወይም ደግሞ ቤተሰቦቻቸው ላላመኑ በብዙ ስቃይ በብዙ ነገር ውስጥ ላሉ ለተቀመጡትና በሚዲያ ለሚያዩት ሰዎች እዚህ ቤት ላየሽው ወይም ደግሞ እግዚአብሔር በዚህ ቤት ነገር ሁሉ አልፎ ላደረገልሽ ድርጊት ምን አይነት ምን ልትይ ትፈልጊያለሽ?
እኔ የምለው ኑ፣ ሁላችሁም ኑ፣ በቃ እምነት ኖራችሁ ላላመነ ሰውም እምነት እናንተ ካላችሁ የፈለገ ነገር ሰው አሁን ብዙ ሰው እኔ አባቴ አሁን ራሱ አላመነም፣ ግን እኔ አምኜ ነው የሰጠሁት። እህቴም አላመነችም፣ ግን አምኜ ስለሰጠኋት እሷ ድናለች። እምነት ኖረን ቤተክርስቲያን ስንመጣ ዝም ብለን መምጣት የለብንም፣ መጸለይ አለብን። የምንጠቀምበት ነገር ደግሞ እውነት ስለሆነ እውነት እዚህ ቤት አለ፣ እግዚአብሔር ክብር እዚህ ቤት አለ። ሁላችን እስቲ አንዴ ቆመን እኔ እንጃ ምን ብዬ
እስቲ ሁላችሁም በእግራችሁ ቆማችሁ እግዚአብሔርን አመስግኑላት። ይገባዋል ክብር ለእግዚአብሔር።
ጉራ እንዳይመስላችሁ፣ ጉራ አይደለም። እውነት እግዚአብሔር ስለሰራልኝ፣ እውነት እግዚአብሔር ስላደረገልኝ ነው የምመሰክረው። እግዚአብሔር እኔ ለጉራ አይደለም ወይ ለሚዲያ መቅረብ ብዬ አይደለም። ከዚህ በፊትም እኔ ሌላ ሚዲያ ላይ interview እንደዚሁ እግዚአብሔር ያደረገልኝ ነገር ምስክርነት ስሰጥ ነበር። አዲስ አይደለም፣ ግን እግዚአብሔር ታምር የትም ብሄድ አወራለሁ ያደረገልኝ ነገር። እና ለምትመለከቱ ሁላችሁም አማኝም ሁኑ ያላመናችሁ ጌታም ያልተቀበላችሁ እግዚአብሔር እውነትና መንገድ እሱ ብቻ እንደሆነ እወቁ። ኑ፣ ጌታ ያድናል፣ ይፈውሳል፣ ይታደጋል። ያለሱ ጌታ ምንም የለም። እኔ አይቻለሁ፣ ብዙ ገዳሞችን ሄጃለሁ፣ አድባሮች አልቀሩኝም። እግዚአብሔር ግን እንደሚያድኑ አሁን ጊዜ ሳላችሁ፣ አሁን እያላችሁ በዚህ በወጣትነታችሁ የምታሾፉኝ ደግሞ ጓደኞቼ፣ እህቶቼ፣ ሁላችሁም ዘማሪዎች እኔ በጣም ነው የምወዳችሁ። እውነት እግዚአብሔር ያድናል። ኢየሱስ ጌታ ነው። ዛሬ ብቻ ሳይሆን ነገም ጌታ ነው። ኑ እግዚአብሔርን ተቀበሉላችኋለሁ። አመሰግናለሁ።
ተባረኪ። እግዚአብሔርን አመስግኑላት። ክብር አምጡ ለእግዚአብሔር። Obboleettiin keenya